በኢየሩሳሌም የኢትዮጵያ ቤተ ክርስቲያንን መብት ያስከበሩ የእስልምና ሃይማኖት ገዢዎች እንጂ ሌሎች ክርስቲያኖች አልነበሩም። አበበ ሀረገወይን። ስለ እውነት እንመሰክራለን። ዑመር ኢብኑል ኸጣብ የአገራችን ተዋህዶ ቤተ ክርስቲያን በቅድስት አገረ ኢየሩሳሌም እስከ ዛሬ ከ1500 ዓመታት በላይ የቆየችው ዕድሜ ለነቢዩ መሐመድ ተከታይ ለነበሩት ሙስሊም መሪዎች ነው። እንደ ሌሎቹማ ክርስቲያን እምነት ተከታዮች ቢሆን ኖሮ እንኳን በኢየሩሳሌም ይቅርና አገራችንም ቢሆን በስም ማጥፋትና በመንቀፍ እንዲሁም በማስከዳትና በማሳሳት በግድያ ባጠፉን ነበር። ከነዚህ የሙስሊም መሪዎች ከዚህ በፊት የጠቀስኩት ሰላሐዲንን ጨምሮ ዑመር ኢብኑል ኸጣብን እናመሰግናቸዋለን። በስድስተኛው ክፍለ ዘመን ኢየሩሳሌምን ከበባ የጀመረው የሙስሊም ጦር ከተማዋን በኃይል ከመውሰዳቸው በስተፊት የክርስቲያኖች መሪ የነበሩት አቡነ ሶፎንዮስ መሪው ካልመጣ እጄን አልሰጥም ሲሉ፣ መሪው ዑመር ኢብኑል ኸጣብ መዲና ቢሆኑም የአቡኑን ጥሪ አክብረው ሰራዊታቸውን ሳያስከትሉ እንደ ማንኛውም ምዕመን አልባሌ ልብስ ለብሰው አንዲት አህያ ብቻ ጭነው በሚስጥር ከገቡ በኋላ ከተማ የነበሩትን ሕዝብ ክርስቲያኖችና አይሁዶች አጥንተው ከአቡኑ ጋር ተገናኙ። በዚያ ዘመን ክርስቲያኖችና አይሁዶች በጭራሽ የማይፈለጉበት በጭካኔና ክፋት የተመረዘውን የምዕራባዊ ሮማዊ ወይም ቤዛንታይን የሚባለውን የክርስቲያን መንግስት ነበር። ዑመርና ሶፎንዮስ ከተገናኙ በኋላ የዑመር ስምምነት በሚል የሚታወቀውን ሁሉን ክርስቲያኖችና አይሁዶችን በቅዱስ ቁርአን እንደታዘዘው ጥቃት እንዳይደርስባቸውና የእምነት ቦታቸውንና ቤተ ክርስቲያኖቻቸውን፣ መኖሪያ ቤቶቻቸውንና ንብረቶቻቸውን፣ የእምነት ሂደታቸውን እንዳይነካ የሚያዝና የሚከለክል በዓለም የመጀመሪያው የነጻነት እኩልነትን የሚያረጋግጥ የመጀመሪያው ሕግ ነው። ዑመር የቤዛንታይኖች የመጀመሪያ ሰለባ ኢትዮጵያውያኖች እንደሚሆኑ እንደተገነዘቡና ይህን ለመከልከል ሕጉን ያጠበቁት መሆኑን ዜና መዋዕላቸው ያስረዳል። ዘመዶቼ፣ እውነቱን ካልመሰከርንና ባለውለታዎቻችንን ክብር ካልሰጠን ምን ክርስቲያኖች ነን? በአሁን ባለንበት ዘመን እንኳ ቢሆን በጣሪያ ላይ ያለችውን ገዳማችንን ለማስለቀቅ መነኮሳቶቻችንን እየፈነከቱና አስከፊ ስድብ የሚሰድቡ በእምነት አንድ ነን የምንላቸው ግብዞች ናቸው። ሙስሊሞች ግን ለረዥም ዓመታት ሕዝበ ክርስቲያኖችን ኢየሩሳሌምን ለመሳለም ሲጓዙ ሌላው ከሚደርስበት የሽፍታና ወሮ በላ መተናኮል ሌላ ሃይማኖትን ብቻ መከታ በማድረግ ጥቃት አላደረሱም። እኛም ሐጅ ተጓዦችን ምንም የሃይማኖት ጦርነት በሀገራችን ቢኖርም የሙስሊም ምዕመናንን በታሪካችን በሕግ ከልክለን አናውቅም። ክብር ለዑመር ኢብኑል ኸጣብ። ሃይማኖት የግል ነው፣ ሀገር የጋራ ነው። አበበ ሀረገወይን።